بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، الصلاة والسلام على رسول الله صلى الله عليه وسلم። የዛሬው ደርሳችን የሚሆነው ከሱረቱል ቀሰስ የመጀመሪያውን ይሆናል ማለት ነው። ከሱረት አልቀሰስ የመጀመሪያውን ይሆናል። በዛሬም እንዲሁም ደግሞ በተከታታይ ሊሆን ይችላል የምናየው የሙሳን ታሪክ ይሆናል። የሙሳ ታሪክ ቁርአን ውስጥ ምን ይላሉ ዑለሞች? ካደ አልቁርአኑ አን የኩነ ቂሰተ ሙሳ ወፊርዓውን፣ ቁርአን እንደ ጥቅል የፊርዓውንና የሙሳ ታሪክ ሊሆን ቀርቧል ይላሉ። በጣም በተደጋጋሚ ይነሳል ከሌሎች ነቢያቶች በበለጠ የሙሳ ታሪክ። ይሄ የሆነበት ምክንያት ይላሉ የነቢዩ ኡመት ሰለላሁ ዐለይሂ ወሰለም ሙሳ ጋር ከነበሩት ህዝቦች ጋር ህዝቡም ሆነ የነበረው ትግል ተመሳሳይ ስለነበረ ነው ይላሉ። ተመሳሳይ ስለነበረ የሙእሚኑም ለሙእሚኖቹ ሰብርና የተለያየ ወደፊት የሚከሰተውን ነገር መጨረሻው የሙእሚኖች መሆኑን ማሳያ የሙሳን ታሪክ ያነሳል። እንዲሁም ደግሞ ለጀባሮች፣ ለጨካኞች፣ በህዝብ ላይ በደል ለሚፈጽሙ ደግሞ እንደዚሁ ለነሱም መጨረሻችሁ ጥፋት ነው የሚለውን ነገር እያስተማረ ለመሄድ በብዛት የሙሳን ታሪክ አላህ ሱብሓነሁ ወተዓላ የፊርዓውንን ለቁረይሾች፣ የሙእሚን የሙሳንና አብረውት ያመኑትን ሰዎች ለነቢዩና ለሰሃቦቹ እንደ መጽናኛ ማለት ነው። ይሄን ደጋግሞ ያነሳል አላህ። ምን እስኪባል ቁርአን በጥቅሉ የሙሳና የፊርዓውን ታሪክ ሆነ እስኪባል በጣም በከፍተኛው ያነሳል። እንግዲህ ይሄ በእርግጥ በሰፊው ስናነሳ ዛሬ የመጀመሪያው ነው። ከመወለዱ አንስቶ የነበረውን ታሪክ እንነካካለን። ከመወለዱ መጀመሪያ ላይ የነበረውን ንግርትና ትንቢቶች ተከትሎ አቅባጦች ወይም ደግሞ የፊርዓውን ዝርያዎች ማለት ነው የወሰዱትን እርምጃ ጨምሮ እንዲሁም ደግሞ ሙሳ ከተወለደ በኋላ ያለውንም ነገር ምን ይመስላል፣ በዚያውም ነቢይ ሆኖ ነቢይነቱንም ያደረገውን ሁኔታ ሌሎች ሱራዎች ላይ ደግሞ በሰፊው እናያለን። እዚህ ግን ውልደቱን እስከ ጥንካሬው ድረስ ያለውን በሰፊው አላሁ ስብሓነሁ ወተዓላ ሱረቱል ቀሰስ ላይ ያነሳል። እንግዲህ ይህ ሱራ የሙሳ ታሪክነቱ ብቻ ሳይሆን መታየት ያለበት ሙእሚኖች ከውስጡ ምን ይወስዳሉ፣ መንገድ የሳቱ ሰዎችና ጀባሮች ደግሞ በሰው ላይ ጭካኔንና አላግባብ የሆኑ በደሎችን የሚፈጽሙ ሰዎችም ከፊርዓውንና ከመሰሎቹ ምን እንዲወስዱ መጀመሪያው ላይ ያን